Ransomware ሶፍትዌሮችን በማሰራጨት የግለሰብና የድርጅት ኮምፒውተሮችን በመጥለፍ የሚታወቁት REvil የሀከሮች ቡድን። ከዚህ በፊት ስለዚህ ቡድን ይዤላችሁ እንደመጣ ቃል በገባሁት መሰረት ዛሬ REvil የተሰኘውን የሀከሮች ቡድን ላስመለክታችሁ መጥቻለሁ። ይህ ቡድን ransomware ሶፍትዌሮችን በማሰራጨት ነው የሚታወቀው። Ransomware software ከ malware ሶፍትዌሮች ውስጥ አንዱ ነው። ይህ ቡድን የሚያሰራጫቸው ransomware ኦች አብዛኛውን ጊዜ ሲስተሞችን በመቆለፍ ነው የሚታወቁት። ስለሆነም ኮምፒውተሮቻቸው የተጠለፈባቸው ግለሰቦች በቀላሉ hack መደረጋቸውን ያውቃሉ። REvil ብዙውን ጊዜ Trojan horse የተሰኘውን የቫይረስ አይነት በመጠቀም እነዚህን ransomware ኦችን ያሰራጫል። Trojan horse ቫይረስ የምንላቸው ደግሞ ልክ እንደ ማንኛውም ሶፍትዌር የራሳቸውን ስራ የሚሰሩ ሆነው በውስጣቸው ግን malware ኦችን የሚሸከሙ ናቸው። Trojan horse በ game መልክ ወይንም ደግሞ በሌላ አይነት የሶፍትዌር መተግበሪያ ሊሰራ ይችላል። ታዲያ እኛ game ነው ብለን ይህንን መተግበሪያ ከኢንተርኔት ካወረድነው በኋላ game ኡን በመጫወት ላይ ሳላችሁ ይህ ሶፍትዌር በውስጡ የያዘውን malware ወደ ኮምፒውተሮቻችሁ ያሰራጫል። በመቀጠልም ኮምፒውተሮቻችሁን ከእናንተ ቁጥጥር ውጭ ያደርጋቸዋል። ስለ Trojan horse ይህንን ያክል ካልኳችሁ ይበቃል። በሌላ ጊዜ በሰፊው እመለስባቸዋለሁ። አሁን ግን የተነሳነው REvil ስለተሰኘው የሀከሮች ቡድን ለማውራት ስለሆነ ወደ እሱ ልመለስ። ያላችሁት ዜና አዲስ የዩቲዩብ ቻናል ላይ ስለ hacker ና ስለ ኮምፒውተር መተግበሪያዎች የምንወያይበት playlist ውስጥ ነው። ከቻናል የመሸጋገሪያ በኋላ እስክመለስ like፣ share እና subscribe ያደረጋችሁ ጠብቁኝ። REvil በጣም ጠበኛ የተባለ የራሻ የሀከሮች ቡድን ነው። REvil ከሚለው ስሙ በተጨማሪ ሶዲኖኮቢ በመባልም ይታወቃል። REvil ከሌሎች የሀከሮች ቡድን ለየት የሚያደርገው ዓለም ላይ ለሀከሮች ፈተና ነው ተብሎ የታሰበውን የአፕል ሚስጥራዊ መርሃ ግብሮችን መስረቁ ነው። REvil ረጅም ጊዜ የለውም። የተመሰረተው አሁን በቅርቡ በ2019 በራሻ ዜጎች ነበር። በዋናነት ransomware ኦች ላይ ትኩረታቸውን በማድረግ በርካታ ዓለም አቀፍ ተቋማት ሲስተሞችን በመጥለፍና ገንዘብ በመጠየቅ ሚሊዮን ዶላሮችን ማፈስ ችለዋል። የአሜሪካውን ሲአይኤን ጨምሮ በርካታ ዓለም አቀፍ ተቋማት የዚህ ቡድን አባላት ከየት ሆነው ጥቃት እንደሚያደርሱ ለማወቅ ሰርተዋል። ነገር ግን አንድም መረጃ ማግኘት አልቻሉም ነበር። ከዚህ በፊት DarkSide ስለተባለው የሀከሮች ቡድን ሰርቼላችሁ ነበር። REvil ከዚህ group ጋር እጅጉን ተመሳሳይ ነው። በተጨማሪ አብረው እንደሚሰሩም ገልጸው ነበር። REvil በተጨማሪ የ hacking ኮዶችን በኢንተርኔት በማጋራትም ይታወቃል። REvil የሀከሮች ቡድን የታወቀው በ2020 ግንቦት ወር ላይ የበፊቱን የአሜሪካ ፕሬዝዳንት የነበረውን ዶናልድ ትራምፕ 42 ሚሊዮን ዶላሮችን በመጠየቃቸው ነበር። ይህም በትራምፕ የሚንቀሳቀሰውን ኢሜይልና የሚያንቀሳቅሳቸው ትልልቅ የቢዝነስ ተቋማቶች ውስጥ በርካታ መረጃዎችን በመጥለፍ ነው ይህንን ገንዘብ እንዲከፍላቸው የጠየቁት። ተጨማሪ በዛው ወር ማለትም በግንቦት ወር ሌዲ ጋጋ ከተሰኘችው ታዋቂ ዘፋኝ ኮምፒውተር ውስጥ 2.4 ጊጋባይት የሚጠጋ ሰነዶችን ሰርቆ ሚሊዮን ዶላሮችን ጠይቆ በመከልከሉ የሰረቃቸውን ሰነዶች በራሱ ይፋዊ website ላይ ይፋ አድርጎባት ነበር። በተጨማሪም በ2021 አሁን በቅርቡ March ላይ REvil በሃሪስ ፌዴሬሽን ላይ ጥቃት በመሰንዘር የፌዴሬሽኑን በርካታ የገንዘብ ሰነዶች ወደ website ኡ አትሟል። በዚህም ምክንያት የፌዴሬሽኑ ICT ስርዓት ለተወሰነ ሳምንታት ተዘግተው እስከ 37,000 የሚደርሱ ተማሪዎች ላይ ተጽዕኖ ፈጥሯል። REvil የሚያስገርመው ባህሪው ጥቃቶችን በተከታታይና በጣም ደህንነት አላቸው የተባሉ ኩባንያዎች ላይ መሰንዘሩ ነው። በዛው በ March ወር ላይ Acer የተሰኘውን የኮምፒውተር አምራች ድርጅት ከማይክሮሶፍት ጋር ያደረጋቸውን የመረጃ ልውውጦች በመጥለፍ አሰርን 50 ሚሊዮን ዶላር ጠይቆ ይህንን 50 ሚሊዮን ዶላርም እስከ 2022 ካልከፈለው ገንዘቡ 100 ሚሊዮን ብር እንደሚደርስም አስፈራርተዋል። ከአሰር ውጪ አፕል በቀጣይ አወጣቸዋለሁ ብሎ ያቀዳቸው የሞባይል አይነቶችን ከአፕል ስርዓት ውስጥ በመስረቅ 50 ሚሊዮን ዶላር እንዲሰጡት ጠይቋል። ከነዚህ በተጨማሪ የ GPS የሳይበር ጥቃትም ፈጽሟል። በቅርቡ የፈጸመው ይህ ጥቃት በበርካታ ሀገራት ያሉ ገበሬዎችን ለጭንቀት ዳርጎ ነበር። ይኸውም የተጠለፈው GPS ገበሬዎች ለእርሻና ለእጽዋት ክትትል የሚጠቀሙበት ስለነበረ ነው። REvil ም ይህንን system በመጥለፍ በቢትኮይን 11 ሚሊዮን ዶላር ተከፍሏቸው ነበር ሲስተሙን መልሰው የለቀቁት። ከባዱ የሪቬል ጥቃት ደግሞ ከ2 ወር በፊት በፍሎሪዳ ላይ የተመሰረተ የጠፈርና የጦር ማስረጃ ቴክኖሎጂ ተቋራጭ HX5 የተሰኘውን ድርጅት ኮምፒውተሮች በመጥለፍ የተወሰኑ ሰነዶችን በራሱ website ላይ ይፋ አድርጎባቸው ነበር። በዚህ ጥቃት ምክንያትም ፕሬዝዳንት ጆ ባይደን ይህ group በራሻ መንግስት ሙሉ ድጋፍ አለው ሲሉ ተሰምተዋል። ራሻ በበኩሏ ስለዚህ group የማውቀው ነገር የለኝም ብላለች።
ሪቬል በተፈጠረባቸው 2 ዓመታት ከምላችሁ በላይ በርካታ የግለሰብና ትልልቅ ድርጅት ፋይሎችን በርብሯል። በዚህም በ100 ሚሊዮን ዶላሮች የሚጠጋ በ2 ዓመት ውስጥ አፍሷል። የሪቬል ይፋዊ website ከሳምንታት በፊት ታግዶበታል። እነሱ ግን website ኣቸው ቢታገድም ጥቃት ከማድረስ ያገዳቸው ግን የለም። ቡድኑ አሁን አሁን ከዚህ በፊት በሰራሁት ቪዲዮ ኢትዮጵያ ላይ ትኩረት ያደረጉ የሀከሮች ቡድን ሳይበር ሆረስ ጋር በጋራ መስራት ጀምረዋል። ከዚህ ቡድን ጋር ሆነው ኢትዮጵያ ላይ ምን አይነት ጉዳት እያደረሱ ነው? እነዚህንና ሌሎች አዳዲስ መረጃዎችን ይዤ በሌላ ጊዜ እመለሳለሁ። ለዛሬው ግን እኔ እዚህ ላይ ላብቃ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ። ዜና አዲስ ሁሌም አዲስ።